ቀዝቃዛው ጦርነት የዓለምን ሁለንተና የቀየረው ክስተት። ቀዝቃዛው ጦርነትና ሁለቱ የዓለም ሀያላን። ቀዝቃዛው ጦርነት ምንድን ነው? መቼና እንዴት ተጀመረ? በጎርጎሮሳውያኑ የዘመን ቀመር September 1 ቀን 1939 ከዛሬ 85 ዓመት በፊት የተጀመረው ሁለተኛው የዓለም ጦርነት ከተጠናቀቀ በኋላ የተቀሰቀሰውን ቀዝቃዛው ጦርነት በስፋት እንመለከተዋለን። ዓለማችን ባለፉት 100 ዓመታት ውስጥ በርካታ የታሪክ ክስተቶችን አሳልፋለች። እነዚህ ታሪኮች በጥሩም ይሁን በመጥፎ፣ በበጎም ይሁን በክፉ፣ በመልካምም ይሁን ባሉታ የራሳቸውን አሻራ አስቀምጠው አልፈዋል። በዓለም ታሪክ ውስጥ ዛሬም ድረስ የሚነሱና የዓለምን መልክ ለውጠዋል የሚባሉ የታሪክ ክስተቶችም ጥቂት የሚባሉ አይደሉም። ከነዚህ የታሪክ ክስተቶች መካከል ጥቂቶችን እንኳን ብንመለከት የምድራችን ሁለመና በዚህ ያህል ደረጃ ስለመለወጡ ጥቂትም ቢሆን ፍንጭ የሚሰጡ ታሪኮችን እናገኛለን። በአፍሪካ የጥንታውያን አክሱማውያን፣ የዛጉዌ ሮሃና የኩሽ እንዲሁም የማሊና ቱምቡክቱ፣ የግብፅና ሌሎች ጥንታዊ ስልጣኔዎች፣ በመካከለኛው ምስራቅና ሩቅ ምስራቅ የተመሰረተው የሙግሃል Empire፣ የአሜሪካን Revolution፣ የፈረንሳይ Revolution ና የናፖሊዮን ጦርነት፣ አንደኛውና ሁለተኛ የዓለም ጦርነቶች፣ የሩሲያ Revolution፣ ታላቁ የኢኮኖሚ ድቀት ወይም depression፣ የአረብ ጸደይና ቀዝቃዛው ጦርነት የዓለምን መልክ የቀየሩ ሁነቶች ሆነው ተቀምጠዋል። ከእነዚህ ሁሉ የታሪክ ክስተቶችና ሁነቶች መካከል ግን እንደ ቀዝቃዛው ጦርነት የዓለምን ሁለንተና የቀየረ ክስተት የለም ነው የሚባለው። እኛም እዚሁ ቀዝቃዛው ጦርነት ላይ እናተኩራለን። በጎርጎሮሳውያኑ የዘመን ቀመር መስከረም 1 ቀን 1939 የሂትለሯ ጀርመን ፖላንድን መውረሯን ተከትሎ በዓለም ታሪክ ውስጥ ይልቁን ከሰው ወገን በሆነው የታሪክ ምዕራፍ ድቅድቅ ጨለማ የሚባለው ሁለተኛው የዓለም ጦርነት ተቀሰቀሰ። ያኔ ሀገራችን ኢትዮጵያ ለዳግም ወረራና በአድዋ የተጎነጨውን ሽንፈት ለመበቀል 40 ዓመት ጠብቆ የመጣውን የፋሽስት ወራሪ ኃይል መክታ ዳግም ድሏንና ነፃነቷን ያወጀችበት ጊዜ ማግስት የነፃነት መባቻ ዘመን ነበር። የሆነ ሁሉ ሆኖ በሁለት ቡድኖች ተከፍሎ ዓለምን ያስጨነቀውና ዛሬም ድረስ በቀላሉ የማይሽር ጠባሳን በእያንዳንዱ የዓለም ክፍል ያስቀመጠው ጦርነት 4 ዓመታትን አስቆጥሮ የራሱን ጠባሳ ታሪክ አስቀምጦ አለፈ። በዚህ ጦርነት የጦርነቱ ጀማሪና ነጋሪት ጎሳሚ የነበረችው ጀርመን ክፉኛ ተደቁሳ ራሷ በጀመረችው ጦርነት ሽንፈት አስተናግዳና በጦርነቱም ከፍተኛ ወታደራዊ፣ ኢኮኖሚያዊና ፖለቲካዊ ኪሳራ ደርሶባት ጨረሰች። ሁለተኛ የዓለም ጦርነት በሰዎች የአኗኗር ሁኔታ ላይና በዓለም ኢኮኖሚ ላይ ካደረሰው ሰቆቃና ጫና ባሻገር ዛሬም ድረስ በርካታ አስርተ ዓመታት ተቆጥረውም መፍትሄ ያልተገኘላቸው የፖለቲካ ምስቅልቅሎችን አስከትሏል። ይኸው ዛሬ ዓለም በርዕዮተ ዓለም ልዩነት እየተናጠች እዚህም እዛም በጦርነቶችና በበርካታ ኢኮኖሚያዊ፣ ፖለቲካዊና ዲፕሎማሲያዊ ቀውሶች ተወጥራ ቀጥላለች። ባርባሮሳ Operation፣ The Blitz፣ ፒርል ሃርቦር እና ሌሎች አውደ ውጊያዎች በዚሁ በሁለተኛው የዓለም ጦርነት የተከሰቱ የጦርነቱ መልኮች ሆነው ታሪክ ይዘክራቸዋል። ዓለምም ዛሬም ድረስ የማታገኛቸውን ውድ የሰው ልጆችን፣ ገና ሮጠው ያልጠገቡ ሕፃናትን፣ አፍላ ወጣቶችን፣ ጎልማሶችን፣ የእርጅና ዘመናቸውን እየገፉ አሟሟቴን አሳምርልኝ የሚሉ አረጋውያንን፣ ሴቶችንም ወንዶችንም፣ ሽማግሌዎችንና የሃይማኖት አባቶችን በዚህ ጦርነት ተነጥቃለች። በርካታ ቤተሰብ ተበትኗል። ልጆች ያላሳዳጊ፣ አረጋውያን ያለ ጧሪ ቀባሪ ቀርተዋል። ከሁሉ በላይ ግን እንደ ሆሎካስት፣ ማንሃተንና የኒውክሌር ጦር መሳሪያን የመሳሰሉ ዓለምን ለሌላ ጦርነት የሚያነሳሱ ፕሮጀክቶች እውን እንዲሆኑ አድርጓል። ይሄው ሁለተኛ የዓለም ጦርነት የተባበሩት መንግስታትን የመሳሰሉ ትላልቅ ዓለም አቀፍ ተቋማትም ከዚሁ ከሁለተኛ የዓለም ጦርነት በኋላ ነው የተመሰረቱት። የሶቪየት ህብረት ቀይ ወታደር በርሊንን ከተቆጣጠረ በኋላ ፍጻሜውን ያገኘው ሁለተኛው የዓለም ጦርነት፣ የሂትለር መሞትና የአሜሪካ አቶሚክ ቦምቦች በሂሮሺማና ናጋሳኪ የጃፓን ከተሞች ላይ ያደረሱት ውድመትም ለጦርነቱ መቋጨት ዋነኛ ምክንያቶች ነበሩ። አሜሪካ በጃፓን ከተሞች ላይ ያደረሰችው የአቶሚክ ቦምብ ድብደባ ዓለምን እስከ ወዲያኛው ከቀየሩ ትላልቅ ታሪካዊ ክስተቶች ውስጥ አንዱ ሆኖም ተቀምጧል። ሁለተኛ የዓለም ጦርነት ግን ሌሎች በብዙ መልኩ ሊነሱ የሚችሉ አበይት ክስተቶችን በማስከተል በመላው ዓለም ዛሬ የምናውቃቸውን ጨምሮ ገና ወደፊትም በተለያዩ ጥናቶች ይረጋገጣሉ ተብለው የሚጠበቁ ብዙ ምስጢራዊ ሁነቶች ያሉበት ነው። የዓለምን የፖለቲካ አሰላለፍና የርዕዮተ ዓለም መልክ ቀይሯል የሚባለውና በሰው ልጆች ምድራዊ ታሪክ ውስጥ እጅግ አስደናቂው ተብሎ በታሪክ መዝገብ የሰፈረው ሁለተኛው የዓለም ጦርነት ዛሬም ድረስ ዳፋው አልተቋጨም ይባላል። እኛ ግን ጦርነቱ የወለደውን ቀዝቃዛው ጦርነት በስፋት እንመለከተዋለን። አብራችሁን ቆዩ። እንደ አውሮፓውያን አቆጣጠር ከ1939 እስከ 1945 የዘለቀው ሁለተኛው የዓለም ጦርነት ቀደም ሲል እንዳነሳነው መልከ ብዙ ጠባሳ የታሪክ አሻራዎችን አሳርፎ በመጨረሻም ለቀዝቃዛው ጦርነት መፈጠር ምክንያት ሆኖ ተቋጭቷል። ቀዝቃዛው ጦርነት እንደ አውሮፓውያን አቆጣጠር ከ1945 እስከ 1991 የዘለቀ ታሪክ አለው። በእርግጥ ለ6 ዓመታት የቆየው ይህ ሌላኛው የዓለም መልክ በርካታ የታሪክ ክስተቶችን አስተናግዷል። ሁለተኛ የዓለም ጦርነት በርካታ ሀገራትን አሳትፎ ጥቂት ሀያላንን ብቻ አሸናፊ አድርጎ ከተቋጨ በኋላ በጦርነቱ ግዙፍ ተሳትፎ የነበራቸውና ለቀዝቃዛው ጦርነት መፈጠር የአንበሳውን ድርሻ የሚወስዱት ታላቋ ሶቪየት ኅብረትና አሜሪካ ዓለምን ለሁለት ከፍለው በብዙ ፖለቲካዊ ሽኩቻ ይዳክሩ ጀመር። ይህ የታላቋ ሶቪየት ኅብረትና አሜሪካ ግብግብ በምስራቅ አውሮፓ የሚኖራቸውን ተጽዕኖውን ለማድረግ ያለመ ነበር። ሁለቱ ሀያላን ዛሬም ድረስ ፈጽሞ በማይጣጣም የርዕዮተ ዓለም ፍልስፍና የሚፋተጉና ዓለምን አንዳች ውጥረት ውስጥ የከተቱ ሆነው ቀጥለዋል። አሜሪካ በመላው ዓለምና በምስራቅ አውሮፓ ዲሞክራሲና ካፒታሊዝም እንዲስፋፋ ትፈልጋለች። ለዚህ ደግሞ አክራሪ የምትለውን የኮሚኒስት ስርዓት መዋጋት አለባት። ታላቋ ሶቪየት ኅብረት በበኩሏ ነገሮች ሁሉ ልክ እንደ ድሮው እንደ ቀድሞው ባህላዊና ሶሻል ኮሚኒስታዊ ሆነው መቀጠል አለባቸው ስትል ትሞግታለች። በዚህም ከበርካቶች ጋር አንገት ለአንገት እንድትተናነቅ ተገደደች። ቀዝቃዛው ጦርነት በዚህ መሃል ዓለምን ይንጣት ጀመር። ለዚህም ምንም እንኳን ቀጥተኛ የሆነ ጦርነት ወይም ጸብ በሁለቱ ሀያላን መካከል ባይፈጠርም በሶቪየት ኅብረትና በአሜሪካ መካከል የተፈጠረው የርዕዮተ ዓለም ሽኩቻ ቀስ በቀስ ተጽዕኖ እየጎላና አሁን ለምናነሳው የታሪክ ክስተትም የማይካድ የታሪክ እጥፋት ሆኖ ቀጠለ። የእንግሊዙ ጠቅላይ ሚኒስትር የነበሩትና በአስደናቂ የመሪነት ክህሎታቸውና ተናጋሪነታቸው የሚታወቁት ሰር ዊንስተን ቸርችል በምስራቅና ምዕራብ አውሮፓ መካከል የተፈጠረውን አካላዊና ፖለቲካዊ ሐሳብ Iron Curtain ወይም የብረት መጋረጃ ሲሉ ገልጸውት ነበር። እንዳሉትም በምስራቅና ምዕራብ አውሮፓ በኮሚኒስቶችና ካፒታሊስቶች መካከል የተፈጠረው የርዕዮተ ዓለም ልዩነት የብረት መጋረጃ የሚል ስያሜ ያገኘው ማለት ነው፣ ጀርመንን ለሁለት ከፈላት፣ አውሮፓንም እንደዚያው። ይህ ቀዝቃዛው ጦርነት እንዲፋፋምና ከአሜሪካ እስከ ሶቪየት ኅብረት ከአውሮፓ እስከ ሩቅ ምስራቅ እንዲስፋፋ መንገድ የጠረገ ክስተት ሆኖ ይነሳል። ሁለቱም ሶቪየት ኅብረትና አሜሪካ እነርሱ proxy war እያሉ በሚጠሩት የውክልና ጦርነት በመግባታቸው በመካከላቸው መተማመን ጨርሶ ጠፋ። ምዕራባውያንም የኒውክሌር ጦር መሳሪያዎችን ማምረታቸውን ቀጠሉ። እንደ አውሮፓውያኑ አቆጣጠር በ1991 ያኔ ዊንስተን ቸርችል የብረት መጋረጃ ብለው ስም ያወጡለት የበርሊን ግድግዳ መፍረሱን ተከትሎ ታላቋ ሶቪየት ኅብረትም ፈራረሰች። እናም በሩሲያ የሚመራው ነፃ የወጡ የጋራ ሀገራት ተመሰረቱ። እነሱ Commonwealth of Independent State እያሉ ይጠሯቸዋል። ይህ የሶቪየት ኅብረት መበታተን ለቀዝቃዛው ጦርነት መቋጨት እንደ ምክንያት የሚቆጠር ሆኖ ይነሳል። ታላቋ ሶቪየት ኅብረት በቀደመ ክብሯና ታላቅነቷ ባለመቆየቷ ምክንያትም ከአሜሪካ የተፋጠጠችበት የተፈራው ጦርነት ሳይሆን ቀረ። ይህ አጋጣሚ ሁለቱ ሀገራት ሩሲያና አሜሪካ ላለፉት 40 ዓመታት እርስ በርስ መተማመን አቅቷቸው የዓለምን የርዕዮተ ዓለም ጎራ ከፍለው አሁንም ድረስ ግብግባቸውን እንዲቀጥሉ አድርጓቸዋል። በቀዝቃዛው ጦርነት ምንም እንኳን ሁለቱ ሀያላን ሀገራት የነገሩ ጠንሳሽ በመሆናቸው ተደጋግመው ቢጠቀሱም ሌሎች በርካታ የአውሮፓና የሩቅ ምስራቅ ሀገራትም በዚህ ታሪክ ውስጥ ተጠቃሽ ድርሻ ነበራቸው። አውሮፓን ለሁለት የከፈለው ቀዝቃዛው ጦርነት ጀርመንን ምዕራብና ምስራቅ ብሎ በመካከላቸው የመለያየት ግድግዳ ያቆመው የታሪክ ክስተት የዓለምን ሶሻሊዝም ርዕዮት የምትመራውን ታላቋን ሶቪየት ኅብረት መሪ በማድረግ አውሮፓን ምስራቅና ምዕራብ በሚል የርዕዮተ ዓለምና የምጣኔ ሀብት፣ የወታደራዊና ፖለቲካዊ ሽኩቻ ውስጥ አስገባት። 27 ሚሊዮን ወታደሮችን በኮሚኒስት ስርዓት እንዲያድሩ ያደረገው ያ የኮሚኒስት ስርዓት ጥላ ያጠላበት የሶቪየት ህብረት ምስራቅ አውሮፓን በሙሉ ተቆጣጠረ። ይህ የዓለም የፖለቲካ አሰላለፍና የርዕዮተ ዓለም ጎራ እስከ ወዲያኛው እንዲከፈል ያደረገ ታላቅ ክስተት ሆኖ ተቀምጧል። በመላው ምስራቅ አውሮፓ የኮሚኒዝም ስርዓትን በመዘርጋት ከአውሮፓና አሜሪካ ጋር ጎራ የከፈለውን የዓለም ስርዓት እውን ያደረጉት ጆሴፍ ስታሊን ታላቋን ሶቪየት ህብረት ከምስራቅ አውሮፓ ሀገራትና ከአንዳንድ የሩቅ ምስራቅ ሀገራት ጋር በማስተባበር ይመራሉ። ዊንስተን ቸርችል የብረት መጋረጃ የሚል ስያሜ የሰጡት ይህ መከፋፈል አውሮፓን ለሁለት ከፈላት። አሜሪካ በበኩሏ ከሁለተኛ የዓለም ጦርነት ማግስት ኢኮኖሚዋ ተመነደገ፣ ሀያልነቷም ወደፊት ግስጋሴውን ቀጠለ። ይህ የአሜሪካ ሀያልነት ያስፈራት ሶቪየት ህብረት ደግሞ ምስራቅ አውሮፓን አስከትላ የዓለምን የኮሚኒዝም ስርዓት እየመራች ሌላኛዋ የምድራችን ሀያል ሀገር መሆኗን ቀጠለችበት። በርዕዮተ ዓለምና በፖለቲካ ልዩነት ብቻ ያልቆመው ቀዝቃዛው ጦርነት ግን ግዙፍ ኢኮኖሚ በመገንባትና አዳዲስና አውዳሚ የጦር መሳሪያዎችን በማበልጸግ ልዩነቱ የበለጠ እንዲካረርና እንዲጦዝ አድርጓል። በሁለተኛው የዓለም ጦርነት አውዳሚ የተባለውን የአቶሚክ ቦምብ በመጠቀም ሁለቱን የጃፓን ከተሞች ሂሮሺማና ናጋሳኪን ያወደመችው፣ ከሶቪየት ህብረት ጋር ጦርነቱን በበላይነት የደመደመችው አሜሪካ በቀዝቃዛው ጦርነት ወቅት አውዳሚ የአቶሚክ ቦምቦችን ጨምሮ ሌሎች በሰው ልጅ ታሪክ ውስጥ በአጥፊነታቸው ተወዳዳሪ ያልተገኘላቸው የሚባሉ የጦር መሳሪያዎችን ማምረቷን ቀጠለች። ኢኮኖሚዋም ተመነደገላት። ፕሬዚዳንት ሃሪ ትሩማን ደግሞ ይህንን የአሜሪካን ሀያልነት የሚመሩ ሰው ነበሩ። የሶቪየት ህብረት ወታደራዊ አቅም መጎልበት እንቅልፍ ያሳጣትና በምስራቅ አውሮፓ የተቀሰቀሰው የኮሚኒዝም ስርዓት ያስፈራት አሜሪካ እንደ አውሮፓውያኑ አቆጣጠር በ1994 ማርሻል ፕላን የተባለውን የኢኮኖሚና ተያያዥ ጉዳዮች እቅድ ይፋ አደረገች። ይህም አሜሪካ በኢኮኖሚያዊና በወታደራዊ አቅም ራሷን በማጎልበት በአውሮፓ እየተስፋፋ ያለውን የኮሚኒዝም ስርዓት ለመገዳደር እንድትችል መንገድ የከፈተ ክስተት ሆኖ ይቀመጣል። የምዕራቡን ኢኮኖሚያዊ ትስስርና ነፃ ግብይት በእጅጉ አሻሽሏል የተባለው ይህ የአሜሪካ ማርሻል ፕላን ሶቪየት ህብረት በታላቁ የኢኮኖሚ ድቀት እንድትመታ በማድረግ አቅሟን አዳክሟል ይባልለታል። ቀጥተኛ ጦርነት እንዳልሆነ የሚነገርለት ቀዝቃዛው ጦርነት ዓለምን በተለያየ ጎራ ከፍሎ የርዕዮተ ዓለም ፍልስፍና ጦርነት ውስጥ ካስገባት በኋላ በኮሚኒዝምና በካፒታሊዝም በምስራቅና በምዕራብ መካከል ከፍተኛ የሆነ የሐሳብ ልዩነት እንዲፈጠር አድርጓል። የሐሳብ የበላይነትን ለማስጠበቅና ሀያልነትን ለማረጋገጥ የተደረገው ይህ ግብግብ የኒውክሌር ጦር መሳሪያዎችን ማበልጸግና እንዴት፣ መቼና በምን ሁኔታ መጠቀምና መቆጣጠር እንደሚቻል ማሰላሰልና ለዚያ የሚሆን ወታደራዊ ሳይንስ እውን ማድረግም ሌላው የቀዝቃዛው ጦርነት መልክ ነበር። ከጆሴፍ ስታሊን እስከ ሮናልድ ሬገን፣ ከወታደራዊ አቅምና አቶሚክ ቦምብ እስከ ኒውክሌር ቀውስ፣ ከበርሊን ግድግዳ እስከ ቪየትናምና ኮሪያ ቀዝቃዛው ጦርነት ማዕበሉን ያማታው ቀጠለ። ይህ ክስተት በዓለም ታሪክ ውስጥ ከታዩና አሁንም ድረስ የዓለምን መልክ ቀይረዋል ከሚባሉ አበይት የታሪክ ክስተቶች መካከል ቀዳሚው ነው። በቀዝቃዛው ጦርነት ታሪክ ውስጥ ሁነኛ የታሪክ ምዕራፍና እጥፋት ነው የሚባለው ክስተት የሃሪ ትሩማን ዶክትሪን ነው። ሃሪ ትሩማን ሶቪየት ህብረትን ለማዳከም የቀየሱት ስልት ለግሪክና ቱርክ የአሁኗ ተርኬ የጦር መሳሪያ ድጋፍ ከማድረግ ይጀምራል። ይህ የትሩማን አካሄድ በቀጣዮቹ ዓመታት አሜሪካ በቀዝቃዛው ጦርነት የሚኖራትን ሚናና የበላይነት ስልት የነደፈ ውሳኔ ሆኖም ይነሳል። በዚህ የትሩማን ስልተ ምት የአሜሪካ ማርሻል ፕላን ታክሎበት አሜሪካ ቀዝቃዛው ጦርነት የተባለውን ግን ደግሞ ግለቱና ትኩሳቱ ዛሬም ድረስ የሚፋጀውን የታሪክ እጥፋት በበላይነት ደመደመች። ታላቋ ሶቪየት ህብረትም የኮሚኒዝም ስርዓትን አጽንታ ቀስ በቀስ የሶሻሊስት ጎራን ትመራ ጀመር። ይኸው ዛሬ ከአሜሪካና ምዕራባውያን ጋር ሆድና ጀርባ እንደሆኑ ቀጥለዋል። በሁለተኛው የዓለም ጦርነት የሽንፈት ጽዋ ተጎንጭታ አንገቷን ደፍታ የደመደመችው ጀርመን ለአውሮፓ መከፈልና ለቀዝቃዛው ጦርነት መባባስ እንዲሁም ራሷ ጀርመንም ምዕራብና ምስራቅ ጀርመን ተብላ እንድትከፈል ያስገደዳትን ውሳኔ ወስናለች። በዚህም ሶቪየት ህብረት ምስራቅ ጀርመንን አሜሪካና ምዕራብ አውሮፓ እንግሊዝና ፈረንሳይ መሆናቸው ነው፣ እነሱ ደግሞ ምዕራብ ጀርመንን ያስተዳድሩ ጀመር። ጀርመንም የበርሊን ግድግዳ የተባለውና ሀገሪቱን ለሁለት የከፈለው አጥር እስኪፈርስ ድረስ ሳትዋሃድ እንደተነጣጠለች ቀጠለች። በዚህ ብቻ ያላበቃው ቀዝቃዛው ጦርነት አድማሱን እያሰፋ ወደ ሩቅ ምስራቅም በመስፋፋት ቪየትናምን፣ ቻይናንና ሁለቱን ኮሪያዎችም በኮሚኒስት ጎራ እንዲሰለፉ አደረገ። ከዚያ በኋላ እነ ሊዮኒድ ብሪዥኔቭና ስታሊን የመሯት ታላቋ ሶቪየት ኅብረት በገጠማት የኢኮኖሚ ምስቅልቅል ምክንያት እንዲሁም የሚካኤል ጎርባቾቭ መምጣትና ሮናልድ ሬገን አሜሪካን በፕሬዝደንትነት እየመሩ በአቶሚክ ቦምብና በኒውክሌር እንዲሁም በኢኮኖሚ የምዕራቡን ወይም የካፒታሊስቱን ጎራ አሜሪካ እንድትመራ አደረጉ። የማርክሲዝምንና ሌኒኒዝምን የኮሚኒዝም ስርዓት በምድሯ የቀበረችው ሶቪየት ኅብረት፣ የጆሴፍ ስታሊንን አምባገነናዊ ስርዓት ታግላ የጣለችው የአሁኗ ሩሲያ በሚካኤል ጎርባቾቭ መሪነት ታላቅ የኢኮኖሚ ድቀትና የፖለቲካ አለመረጋጋት ውስጥ የገባችው ታላቋ ሶቪየት ኅብረት በብዙ አሁን ባልጠቀስናቸው ምክንያቶች ተበታተነች። ቀዝቃዛው ጦርነትም 6 ዓመታትን አስቆጥሮ በርካታ ዓለም አቀፋዊ ለውጦችን አስመዝግቦና ዓለምን በኮሚኒዝምና ካፒታሊዝም ስርዓት ከፍሎ ወደ መገባደጃው ተቃረበ። የብረት መጋረጃ የተባለውና ጀርመንን ለሁለት የከፈላት የበርሊን ግድግዳም እንደ አውሮፓውያን አቆጣጠር November 9 ፈራረሰ። ጀርመንም ዳግም ውህደቷን አገኘች፣ አንድነቷንም አጸናች። ይህ ክስተት ቀዝቃዛው ጦርነት እንዲቋጭና የዓለም መልክም እስከ ወዲያኛው እንዲለወጥ ያደረገ ክስተት ነበር። በጎርጎሮሳውያኑ የዘመን ቀመር September 1 1939 በጀርመን ሂትለር የተጀመረው ጦርነት እነሆ ዛሬ 85 ዓመታትን አስቆጥሯል። ሁለተኛው የዓለም ጦርነት መቋጨቱን ተከትሎ ጦርነቱን በበላይነት የደመደሙት ታላቋ ሶቪየት ኅብረትና አሜሪካ የጀመሩትና ዓለምን ለሁለት የከፈለው ደግሞ በርካታ አዎንታዊና አሉታዊ ለውጦችንም ያስመለከተን ቀዝቃዛው ጦርነትም ብዙዎችን ዋጋ አስከፍሎ ጥቂት የማይባሉትንም ዛሬም ድረስ ሆድና ጀርባ አድርጎና ለዘላለም የማይበርድ የሚመስል እሳት አዳፍኖ ተቋጨ። እኛም ሁለተኛው የዓለም ጦርነት የተጀመረበትን ዕለት መነሻ በማድረግ ያዘጋጀነውንና ስለ ቀዝቃዛው ጦርነት ያተተውን ዝግጅታችንን በዚሁ አበቃን።